ጌታ የተወደዳችሁ ቅዱሳን፣ የጌታ ጸጋና ሰላም ለእናንተ ይሁን። የጌታ በጎነትና ማዳን ስለገነነ፣ እግዚአብሔር ለመኖር እሱን ለማድመጥና ለመማር ስለሰጠን እድል ሁሉ እግዚአብሔርን እጅግ አድርጌ አመሰግናለሁ። በዘመነ ፍጽምት ለምንኖር ሰዎች ቅድስና ያለው አስፈላጊነት፣ የቅድስና ትርጓሜ፣ የቅድስና ምንነት እንዲሁም ጉልበቱ ምን እንደሚመስል ባለፉት 4 ሳምንታት ለማየት ሞክረናል። ዛሬ ደግሞ የዚህ ትምህርት መጨረሻና መደምደሚያ የሆነው የእግዚአብሔር ቅድስና የሚለውን ሐሳብ ነው ይዤ የመጣሁት። ይህ እንግዲህ በማለዳ ስንቅ ፕሮግራም እየቀረበ ያለ ትምህርት ነው። ወገኖቼ፣ ትምህርቱ ለሌሎች እንዲደርስ፣ እንዲህ አይነት ትምህርትም እንዳለ በማለዳ ስንቅ በጂኤምኤም ቴሌቪዥን የቀረቡ፣ ቀደም ሲል የቀረቡ ፕሮግራሞችን ሁሉ እንድታዩ፣ እንድታደምጡና እንድታታንጹባቸው፣ ሌሎችን እንድታበረታቱ ሁሉ እመክራለሁ። ዛሬ መነሻ የምናደርገው ሐሳብ ወይም የምንባብ ክፍል በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 6 ያለው በስፋት የምናየው ሐሳብ ስለሆነ አንዱን ነገር ብቻ ልናገር፣ ከዛ ውስጥ አንዱን ነገር ልናገር። እስከ ቁጥር 6 ዘርዘር አድርገን ነው የምናየው። ርዕሳችን የእግዚአብሔር ቅድስና የሚል ነው። አንዱም ለአንዱ፣ ኋላ ዝርዝሩን ታገኛላችሁ። ሱራፌሎች ናቸው እንግዲህ ይህንን ያደረጉት። አንዱም ለአንዱ ይላል፣ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል። ስለ እግዚአብሔር ቅድስና ነው የምንነጋገረው ወገኖቼ። በራእይ ምዕራፍ 15 ስለ እግዚአብሔር ቅድስና የተነገረውን ላንብብ። ሁሉን የምትገዛ ጌታ አምላክ ሆይ፣ ሥራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ፣ መንገድህን ጻድቅና እውነተኛ ነው። መንገድህ ጻድቅና እውነተኛ ነው። ጌታ ሆይ፣ የማይፈራና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና፣ ሌላ ቅዱስ የለም ወገኖቼ። አንተ ብቻ ቅዱስ ነህና። ሃሌሉያ። የጽድቅም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ይሰግዳሉ። ክብር ለኢየሱስ ክርስቶስ ይሁን። አንተ ብቻ ቅዱስ ነህ። ቅዱስ እግዚአብሔር፣ ቃልህ እንደሚለው ላለሁ በእርግጥ ቅድስናን በተረዳነው በውስን፣ በጠባብ፣ እጅግ አናሳ በሆነ ምልከታዬና መረዳቴ ይሄን ስናገር፣ ጌታ ሆይ፣ አንተ የቅድስናህን ልክ እንደገና በእኛ ውስጥ እንድታተልቀው፣ እንደገና ቅድስናህን እንድንረዳ፣ ኢሳይያስ ቅድስናህን እንደተረዳ፣ መላእክቱ ቅድስናህን እንድትረዱ፣ በራእይ ያሉ ደግሞ በራእይ 15 የምናያቸው እግዚአብሔር ሆይ፣ አገልጋዮችህ ቅድስናህን እንደተረዱ እንዲሁ ዛሬ እንድንረዳ እንድታግዘን በኢየሱስ ስም ጸልያለሁ። ቅድስናህን ይበልጥ በመረዳት፣ ከትናንት ይልቅ በማወቅ ለቅድስና እንድተጋ፣ እንድንሰራ፣ እንድንዘጋጅ በክርስቶስ ስም እርዳን። ረቢ ሆይ አስተምረን፣ መንፈስ ቅዱስ አስተምረን። ኦናዲ ጊባጎና ለመማር በተዘጋጀ ልብ፣ ካንተ ለመስማት በተራበ ማንነት መጥቻለሁ። ጸጋ ይርዳኝ። አባቴ ባርካለሁ፣ አከብርሃለሁ። በኢየሱስ ስም አሜን። ክብር ለጌታ ለአምላካችን ይሁን። የእግዚአብሔር ቅድስና የሚል ነው ትምህርታችን። እንግዲህ ቀደም ብዬ እንደተናገርኩት ባለፉት 4 ሳምንታት ስለ ቅድስና በርካታ ነገሮች አይተናል። ይህ የመደምደሚያው ሐሳብ ነው። ይሄን ነገር ሰዎች እንዲያገኙት ለሰዎች ንገሩ፣ ለሰዎችም share አርጉ። ሌሎችንም በማለዳ ስንቅና በሌሎች መርሃ ግብሮች የቀረቡ እና እየቀረቡ ያሉ የጂኤምኤም መሰናዶዎችን እንድትባረኩባቸው ሁላችሁን አነሳሳለሁ፣ እጋብዛለሁ። ስለ እግዚአብሔር ቅድስና ከሚናገሩ ምንባባት መካከል የተወሰኑትን ይዘን እንድናጠናቸውና ሐሳቡን እንድናጎለብተው የተወሰኑትን ብናያቸው የሚመረጡትን፣ እነዚህ ብቻ አይደሉም። ዘጸአት ምዕራፍ 3 ቁጥር 14፣ ኢሳይያስ ምዕራፍ 6 ከ1 እስከ 6 አካባቢ ዛሬ በስፋት የምናየው ነው። ዘጸአት ምዕራፍ 26፣ አንደኛ ነገሥት ከምዕራፍ 6 እስከ ምዕራፍ 8፣ ዘሌዋውያን ምዕራፍ 16 ሙሉን፣ ዕብራውያን ምዕራፍ 19 ምዕራፉ በሙሉ፣ ኦሪት ዘዳግም ምዕራፍ 10 ቁጥር 17፣ ሁለተኛ ዜና ምዕራፍ 19 ቁጥር 7። ቅድስና ምን እንደሚመስል በመጀመሪያው ሳምንት ትምህርት ሰፋ አድርገን አይተናል። አንደኛ የተወሰኑ ወደ አምስት ሐረጋት፣ እንደገና ወደ ስድስት ዝርዝር ትርጉሞች ከትርጉም አንጻር እነዛን ነገሮች አይተናል። ያንን transmission ወደኋላ ሂዳችሁ ዩቲዩብ ላይ እንድታዩት አበረታታለሁ። የእግዚአብሔርን ቅድስና በሰውኛ ቋንቋ፣ በሰው መረዳት፣ በሰው ልክ ነው የምንናገረው። ለምን ያልን እንደሆነ God is absolutely pure and holy, or he owned distinctive holiness, distinctive ከቃላት በላይ ከንግግር በላይ የሆነ። ስለዚህ anthropomorphically ነው የምንናገረው፣ በሰዋዊ መረዳት፣ በሰዋዊ ቅኝት፣ በሰው ልክ፣ እግዚአብሔር ራሱን ለሰው በገለጠው ልክ፣ እግዚአብሔር ራሱ ወደ ሰው በመጣበት አደራረግና አቀራረብ ያን ያደረገው እሱ ነው። ለምን? We are finite, we are limited. God is infinite and unlimited. His power, his holiness is immeasurable. ከልኬታ በላይ ነው፣ ከመታወቅ በላይ ነው። ግን እንዴት ልንረዳው፣ እንዴት ልንፈታውና ልናብራራው ይገባል ያልን እንደሆነ አንደኛ ነቀፋ አልባነትን ነው። ነቀፋ አልባነትን፣ እግዚአብሔር የሚኮነንበት፣ የሚከሰስበት፣ የሚታማበት ነገር የለም። ሁለተኛ የእግዚአብሔር ቅድስና ወይም divine holiness ስንል ፍጹም የሆነ ንጽህና፣ በኃጢአት፣ በሌላም ነገር፣ በሐሰት፣ ባለመቻል፣ በአቅም ማነስ የማይታማ፣ perfect, absolutely perfect። ሶስተኛ መስህብነት፣ የእግዚአብሔር መስህብነት፣ የእግዚአብሔር ውበት፣ የእግዚአብሔር አንጸባራቂነት። አራተኛ ማብለጭለጭ፣ በተለይ ይሄን በትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 4 እስከ 23 አካባቢ እናያለን። በዛ ክፍል በስፋት ማብለጭለጭ፣ ማብረቅረቅ፣ ማንጸባረቅ፣ እንደ መብረቅ የመሳሰሉ ነገሮች እናያለን። የእግዚአብሔር ማንነትና ዙፋን፣ የእሱ አገልጋዮች ሁሉ፣ የእግዚአብሔር ዓለም የቅድስናና የጽድቅ ዓለም መሆኑን እንረዳለን። The realm of God የምንለው። አምስተኛው የእግዚአብሔር ቅድስና ትርጉም የእግዚአብሔር ሁለንተናዊ ክብር፣ እግዚአብሔር ማንነቱን የገለጠበት ሁኔታ ሁሉ ከቅድስናው ጋር የተያያዘ ነው። ከቅድስናው ጋር የተቆራኘ ነው። እነዚህ ትርጉሞች እግዚአብሔር መልካም መሆኑን፣ እንደገና ብቸኛው የመልካምነት ምንጭ መሆኑን፣ በሶስተኛ ደረጃ የመልካምነት መለኪያና ቱንቢ መሆኑን ያሳያሉ። ቅድስናው ከመልካምነቱ እንደገና ሄድ ስንል ቅድስና ከፍትሐዊነት ጋር የሚገናኝበትን ሁኔታ እናያለን። ኢሳይያስ ያየው ምንድን ነው? በዚህ ምዕራፍ በኢሳይያስ ምዕራፍ 6 ነቢዩ ኢሳይያስ ያየው ምንድን ነው? ከ40 ዓመት አገልግሎቱ ውስጥ ከምዕራፍ 1 እስከ ምዕራፍ 5 ያለውን በምን ያክል ወር በምን ያክል ጊዜ እንዳገለገለው ልናውቅ የምንችልባቸው ሁኔታዎች አሉ፣ የማንችልባቸውም ሁኔታዎች አሉ። 40 ዓመት እንዳገለገለ ይታወቃል። ይሄኛውን ምዕራፍ ላይ መቼ ነው የተናገረው? የተጠራበትና መናገር የጀመረበትን ጊዜም መናገር ይቻላል ግምታዊ። ለምን ያልን እንደሆነ ንጉሥ ዖዝያን በሞተበት ዓመት ብሎ ይናገራል። ምዕራፍ 6 ንጉሥ ዖዝያ በሞተበት ዓመት ነው። ምዕራፍ 4ና 5ስ የተቀራረቡ ነገሮችን መናገር ይቻላል፣ ግን ችግር የለውም። ንጉሥ ዖዝያን በሞተበት ዓመት ማንን አየ? ሃሌሉያ! እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ብሎ ይናገራል። ተቀምጦ አየሁት። ከምዕራፍ 1 እስከ ምዕራፍ 5 ተንብዮአል። አሁን ግን እግዚአብሔርን ማየት ጀመረ። በእውነት ለኢትዮጵያ አገልጋዮች እጸልያለሁ፣ እግዚአብሔርን ማየት ይሁንልን። ፔጋዶሳ እግዚአብሔርን ማየት።
ረዥምና ነጭ በሆነ ከፍ ባለ፣ ረዥም ነው፣ ከፍ ያለ ነው፣ እንደገና ነጭ ነው። ንጽህናውን distinctive holiness, distinctive power አይተረኬ፣ አይነገሬ፣ አይገለጤ ይሁን። ይገለጣል በተወሰነ መልኩ። እንኳን እኛ እንኳን እውቀታችን እኛ ራሳችን በማሰሮ ውስጥ እንዳለን የውሃ ጠብታዎች ነን። ራሱን እግዚአብሔርን አየው። እግዚአብሔር አብን አይደለም። This is Christophany, not theophany። Theophany ልንለው እንችላለን። አዎ መለኮተ መገለጥ ነው። እግዚአብሔር ራሱን በሰው መንገድ በሰው ልክ የገለጠበትን ነገር ነው የምናየው። ግን እግዚአብሔር አብ አይደለም። አንዳንድ ሰዎች እንደዛ ስለሚረዱ በያህዌ መልአክ፣ በእግዚአብሔር መልአክ ሰው በመምሰል የሰው መልክ በመያዝ በመጽሐፍ ቅዱስ የተገለጠው በሙሉ እግዚአብሔር አብ አይደለም፣ እግዚአብሔር ወልድ ነው ወገኖቼ። So this is Christophany፣ አብ አይደለም፣ ኢየሱስ ክርስቶስን ነው ያየው። አንደኛ እግዚአብሔርን አየ። አንደኛ። ሁለተኛ ዙፋን አየ። የእግዚአብሔር ዙፋን፣ የእግዚአብሔር ዓለም፣ የኢየሱስ ክርስቶስ ሞገስና ክብር። እኔ የሚያስፈልገኝ የእሱን ሞገስና ክብር ማየት ነው። ቅዱሳን የእግዚአብሔርን ሞገስ ክብርና ኃይል ማየት አለባቸው። የሰው ኃይል የሚያዩ ሰዎች እየበዙ ነው የመጡት። የሰው ዝና፣ የሰው ክብር፣ የሰው አንቱታ። እባካችሁ መታየት የጀመርን መታየትን የተለማመድን ሰዎች ንስሐ ገብተን ሊታይ የተገባውን ልዑሉን እንድናሳይ ወደ እሱ እንድናመለክት እግዚአብሔር አምላክ ይርዳን። ሱራፌልም ይላል ቁጥር 2 ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለት ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሠራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሠረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አለሁ። ከኪሩቤልም ይቅርታ ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትም ተሰረየልህ አለኝ። እግዚአብሔር አምላክ የተባረከ ይሁን። በሦስተኛ ደረጃ ያየው ሱራፌሎች ነው። የእግዚአብሔርን መላእኮች ማየት ጀመረ። አራተኛ ያየው ወገኖቼ እሳት ነው። እሳት፣ እሳት የሚቀድስ፣ የሚያጠራ፣ የሚያነጻ እሳት። ቅድስና በተደጋጋሚ የታወጀበት የመጽሐፍ ቅዱስ ክፍል አንደኛው ሕዝቅኤል ነው። ቅድም እንዳልኩት ሕዝቅኤል ምዕራፍ 1 ከቁጥር 4 እስከ 22 እስከ ቁጥር 23 አካባቢ ነጭ የሚያብረቀርቅ የሚያብለጨልጭ እንደ መብረቅ የሆነ ነገር ይላል። ስለ መንኮራኩሮቹም፣ ስለ እግዚአብሔር፣ ስለ እግዚአብሔር ውበት፣ ስለ እግዚአብሔር ዙፋን፣ ስለ እግዚአብሔር ዓለም የእግዚአብሔር ቅድስናና ንጽሕና በአንድ ምዕራፍ በስፋት የተነገረበት ምዕራፍ ቢኖር ሕዝቅኤል ምዕራፍ 1 ነው። በአንድ ቁጥር ቅድስና፣ የእግዚአብሔር ቅድስና በተደጋጋሚ የተነገረበት ክፍል ቢኖር ትንቢተ ኢሳይያስ ምዕራፍ 6 ቁጥር 3 ነው። ቅዱስ ቅዱስ ቅዱስ፣ ክብር ለእግዚአብሔር ይሁን። ኢሳይያስ የሰማው ድምፅ፣ ኢሳይያስ የሰማው ድምፅ ቅዱስ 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 የሰራዊት ጌታ እግዚአብሔር የሚል ነው። ዝማሬዎች፣ የሱራፌሎች ዝማሬ የእግዚአብሔርን ቅድስና ማወጅ፣ የእግዚአብሔርን distinctiveness፣ የእግዚአብሔርን መስህብነት፣ የእግዚአብሔርን ውበት። ቅድስና ዘመነ ፍጽምታዊ ጥሪ፣ ቅድስና ለዛሬዋ ቤተ ክርስቲያን ትልቅ demand ነው። ቅድስና ከኛ መቀደስ አልፎ ስለ እግዚአብሔር ቅድስና ማወቅ፣ እግዚአብሔር ለእግዚአብሔር የሆነው ጉዳይ ነው። እኛ የምንደረገው ነው። ለእግዚአብሔር የሆነው ነው፣ ማንነቱ ነው። ያን ቅድስና መረዳት፣ ማወቅ፣ ማየት፣ ማሽተት ተገባው። ከአምስት ምዕራፍ አገልግሎት በኋላ አምስቱን ምዕራፎች በመስማት ነው ያገለገለው። ከስድስተኛው ምዕራፍ በኋላ ግን በማየት። ክብር ለጌታ ይሁን። በእውነት የእግዚአብሔር ክብር ወደኛ ይምጣ። እግዚአብሔርን ማየት ይሁንልን። እግዚአብሔርን አየሁ አለ። ናፍቆቴ ይሄ ነው ወገኖች፣ ናፍቆታችን ሊሆን ይገባል። ኢሳይያስ የሰማው ቅዱስ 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 የሚል ስጠኝ፣ ባርከኝ፣ ሙላኝ፣ አሻግረኝ ነው። የእግዚአብሔርን ቅድስና ክሌም ማድረግ፣ የእግዚአብሔርን ቅድስና ማወቅ፣ የእግዚአብሔርን ቅድስና ማሽተት፣ የእግዚአብሔርን ቅድስና መረዳት። ባለፉት 4 ሳምንታት ያየናቸው ትምህርቶች ሕያው የሚሆኑት የእግዚአብሔር ቅድስና ሲገባ ነው። የእግዚአብሔርን ቅድስና ስንረዳ ነው። የመላእክቱን ሁኔታ በሁለት ነጥቦች ልግለጽ። የእግዚአብሔርን ፊት ማየት አልቻሉም። የእግዚአብሔርን ክብር፣ የእግዚአብሔርን ውበት፣ የእግዚአብሔርን ግነት፣ የእግዚአብሔርን ድምቀት ማየት አልቻሉም። ስለዚህ በሁለት ክንፎቻቸው ዓይኖቻቸውን መሸፈን ነበረባቸው። እኛ ምን ያክል ተዳፍር ነው? እግዚአብሔር ምን ያክል ቀለለብን? ማየት አልቻሉም መላእክቱ። ኢሳይያስ እንዲገባው የተፈለገው ይሄ ነው። እኔ እንዲገባኝ የተፈለገው ይሄ ነው። እናንተ እንዲገባችሁ የተፈለገው ይሄ ነው። መላእክቱ በፊቱ መሆን አልቻሉም፣ ማየት አልቻሉም። በሁለት ክንፎቻቸው ይበሩ ነበር። በሁለት ክንፎቻቸው እግራቸውን ይሸፍኑ ነበር፣ አካሄዳቸውን። ነውር እንኳ ቢኖር ራሳችንን እንድንሸፍን፣ እንድናነጻ፣ በክርስቶስ ደም እንድንሸፈን፣ እንድንዋጥ ያንን ያሳያል። በእግዚአብሔር ቅድስና ይደነቁ ነበር። በእግዚአብሔር ንጽሕና ይደነቁ ነበር። በእግዚአብሔር አቅም፣ በእግዚአብሔር potential ይደነቁ ነበር። በእግዚአብሔር ቅዱስ እቅድ፣ ቅዱስ ሐሳብ ይደነቁ ነበር። በመቀደስ ኃይሉ ይደነቁ ነበር። ዛሬ ወገኖቼ እግዚአብሔር ይጣራል፣ ይጣራል በሱ ቅድስና እንድንሞላ። የኢሳይያስ ሁኔታ የመጀመሪያው ያየነው ኢሳይያስ፣ ስለ ኢሳይያስ እንግዲህ ኢሳይያስ ያያቸው ነገሮች ናቸው። አራት ነገር አይቷል ብለናል። Christophany፣ ዙፋን፣ ሱራፌልና እሳት። ኢሳይያስ የሰማው ድምፅ ሁለተኛው ነጥባችን ነው። ቅዱስ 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 የሚል ድምፅ። ሶስተኛው ነጥባችን የመላእክቱ ሁኔታ። የመላእክቱን ሁኔታ ይኸው በሁለት ነጥብ ተናገርኩ። አራተኛው የኢሳይያስ ሁኔታ። ኢሳይያስ በርኩሰት በተዋጠ ማህበረሰብ ውስጥ ነበር። ይህን በግልጽ የሚነግረን ምዕራፍ 1 በትንቢተ ኢሳይያስ ከቁጥር 3 እስከ 6፣ 15፣ 16 እክሎችን እናያለን። መንስኤው በቁጥር 2 ላይ ተገልጿል። እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጭ። ልጆችን ወለድሁ አሳደግኩም፣ እነርሱም አመጹብኝ። አመፀኛ ትውልድ ነው። በሬ ገዢውና አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። ከዚህ የተነሳ የሆነው ነገር ምንድን ነው? ሕዝቡ ባለማስተዋሉ፣ ሕዝቡ አላወቀም፣ ሕዝቡ አላስተዋለም። ስለዚህ እንዲህ ሆነ ይላል። አንደኛ ኃጢአተኛ ወገን፣ ሁለተኛ በደል የሞላበት ሕዝብ፣ ሶስተኛ የክፉዎች ዘር፣ አራተኛ ርኩሰትን የሚያደርጉ፣ አምስተኛ እግዚአብሔርን ትተዋል፣ ስድስተኛ የእስራኤልን ቅዱስ አቃለዋል፣ ሰባተኛ ወደ ኋላቸው ይሄዳሉ፣ ስምንተኛ ተለይተዋል፣ ዘጠነኛ አመፅን ይጨምራሉ፣ 10ኛ ራስ ሁሉ ለሕመም ልብ ሁሉ ለድካም ሆኗል። 11ኛ ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም። 12ኛ ቁስል፣ 13ኛ እብጥ፣ 14ተኛ የሚመግል ነው። 15ኛ አልፈረጠም፣ 16ኛ አልተጠገነም፣ 17ኛ በዘይት አልለዘበም። ትልቅ የሆነ መንፈሳዊ ድካም። በዚህ ሰዓት የዖዝያን ዘመን politically they were fine፣ በምጣኔ ሀብትም ጥሩ ደረጃ ናቸው።
ማህበራዊ ጉዳይም ደህና ናቸው። መንፈሳዊ ነገራቸው የወደቀ የላሸቀ ነበር። ስለዚህ በምዕራፍ 6 እንደምናየው ከንፈሮቹ በረከሰ ሕዝብ መካከል ነኝ አለ። እኔም ከንፈሮቼ የረከሱ ናቸው፣ ወየው ጠፋው ጠፋው ወየው ብሎ ጮኸ። ወዮላችሁ አላለም። ወዮ ለኔ ማለት አለብኝ። ወዮ ለኔ ማለት አለብኝ። ስለ ኪዳኑ ሕዝብ የመጣ ወዮታ፣ የመጀመሪያ ወዮታ የረከሰ ሕዝብ፣ የኢሳይያስ አንደበት የረከሰ፣ የብዙ ፓስተሮች፣ የብዙ ነቢያት፣ የብዙ ሐዋርያዎች፣ ዘማሪዎች፣ የብዙ የቤተ ክርስቲያን ሽማግሌዎች አንደበት የረከሰ ነው። ኢሳይያስ ከንፈሮቼ ረክሰዋል አለ። ወገኖች፣ ከንፈሮቼ ረክሰዋል፣ እኔ ረክሻለሁ፣ መቀጠል አልችልም፣ መግፋት አልችልም፣ መሄድ አልችልም፣ መጓዝ አልችልም፣ ረክሻለሁ። እስራኤል በደንዳናነት ውጧታል። የኢትዮጵያ ቤተ ክርስቲያን እንዴት ናት? ወደ ጥፋት እንዳንሄድ ከዚህ በላይ ነገሮች እንዳይከፉ ቅድስና ሊመጣ ይገባል። በመጨረሻው ዘመን ያለችው ቤተ ክርስቲያን ከዛ ኢሳይያስ ከነበረበት ጨለማ ይልቅ በከባድ ጨለማ ውስጥ አለን። አይነው ተስፋም አለ፣ ተስፋ አለ፣ ትንቢቶች አሉ። ግን ከባድ ጨለማ እየመጣ ነው። ጨለማውን የሚጥስ ኃይል፣ የቅድስና ኃይል ያስፈልጋል። እግዚአብሔር እንዲሰራ እንዲዘረጋ የሚያደርግ ኃይል ያስፈልጋል። ለዚህ ይህን ሲረዳ ይህን ሲያውቅ ኢሳይያስ ከሰማይ እግዚአብሔር እሳት ልከው ቀደሰው። እባካችሁ ስህተታችንን እንረዳ፣ ውድቀታችንን እንረዳ። በእነዚህ ቀናቶች ውስጥ ይህንን ቃል ይህን መልእክት ሳስብ፣ ይህንን አገልግሎት ሳስብ ወዮ ለእኔ እያልኩ ነው። የረከሱ እግሮች፣ የረከሱ እጆች እንዳሉኝ አየው። የረከሱ ዓይኖች፣ የረከሱ ጆሮዎች። እግዚአብሔር እንዲራራልኝ ራሴን አዋረድኩ። ራሴ ወገኖቼ ራሴን ጣልኩ፣ እግዚአብሔርን ተማጸንኩ። ዛሬ በፊታችሁ ቀረብኩ። ገና ራሴንም ትውልዴንም ቤቴንም ይዤ ቀርባለሁ። እግዚአብሔር ቸርና መሐሪ ስለሆነ የተወደዳችሁ ቅዱሳን እግዚአብሔር እሳት ልኮ ቀደሰው። ክብር ለኢየሱስ ክርስቶስ ይሁን። ለሌላ ሩጫ አዘጋጀው። ዛሬም ብቸኛው መፍትሄ ወገኖቼ አንደኛ እግዚአብሔርን ማየት፣ ሁለተኛ ቅድስና ናቸው። እግዚአብሔርን አየ። እግዚአብሔርን ምን ያክል ነው የተዳፈር ነው? አገልግሎትን ምን ያክል ነው የተለማመድ ነው? ሱራፌሎች አልለመዱትም። እግዚአብሔርንም ማየት አልቻሉም። እግዚአብሔርን በድፍረትና በልምምድ እግዚአብሔርን ማወደስ ለሱ መስገድ አልቻሉም። ሊያዩት አልቻሉም። የተለማመድነው ሰዎች በመላው ዓለም ያላችሁ እህቶችና ወንድሞች ባካችሁ እንመለስ። እግዚአብሔር ሌላ እድል ሰጥቶናል። እንመለስ፣ እንመለስ ላለው እህቶችና ወንድሞቼ እንመለስ፣ እንመለስ። ሱራፌሎች አልቻሉም። ራሳቸው ወገኖቼ ፊታቸውን ዓይናቸውን በሁለት ክንፎቻቸው ሸፈኑ። ሊያዩት አልቻሉም። ሊቀርቡት አልቻሉም። ሊዳፈሩ አልቻሉም። የድፍረት አገልግሎት እያገለገልን ያለን እንመለስ። መነጠቅ አይቻልም። አገልግሎትን በክብር ማስቀጠል አይቻልም። እግዚአብሔርን አይቶ ወገኖቼ፣ እግዚአብሔር ካራራ እግዚአብሔርን አይቶ መዳን አይቻልም። ወየሁ አለ፣ ጠፋሁ አለ፣ እርኩሰቴ ነብይነቴ ያስመልጠኛል አላለም። መጋቢነቴ፣ ሐዋርያነቴ፣ ጀነራልነቴ፣ ሚኒስተርነቴ ያስመልጠኛል፣ ብቃት ይሆነኛል አላለም። ጠፋሁ አለ። እግዚአብሔር ዘንበል አለ። ሃሌሉያ። ከምዕራፍ 1 እስከ ምዕራፍ 5 ትልልቅ ትንቢቶችን እንዳስተላለፈ እናውቃለን። ጠፋው። ምዕራፍ 5 የኪሳራ ነው። የኪሳራ ምዕራፍ ነው። የእግዚአብሔር ሙሾ፣ የእግዚአብሔር ወዮታ። ወይኔን በፍሬያማው አገር ተከልኩት አለ። አጥር አጠርኩለት፣ መስኖም ቀደድኩለት አለ። እንዳያጠፉት ደግሞ አጥር አጠርኩ አለ። ማዳበሪያ አድርጎለታል። ምርጥ ዘር ነው፣ ምርጥ ተክል ነው የተጠቀመ። ምክንያቱም ሁልጊዜም ዘሩ የእግዚአብሔር ዘር ችግር እንደሌለበት እናውቃለን። ዘሩ የእሱ አጀንዳ፣ የእሱ ባህሪ፣ የእሱ ሐሳብ፣ የእሱ ኃይል፣ የእሱ ጸጋ ነው። ግን ጣፋጭና ብዙ ፍሬ ያፈራል ብዬ ስጠብቅ መከነ፣ ፍሬው ደግሞ መራራ ሆነ አለ። ለወይኔ ያላደረግኩት ምንድን ነው? በእኔና በወይኔ መካከል ፍረዱ አለ። ከዛ በኋላ ነው ይሄ የመጣ። የእግዚአብሔር ሕዝብ የኢትዮጵያ ቤተ ክርስቲያን ያልተደረገላት የለም። እኔ መስፍን ያልተደረገልኝ የለም። ምን ያክል ፍሬያማ ነኝ? ያፈራሁትስ ጣፋጭ ነው ወይ? Value add ያደርጋል በአብያተ ክርስቲያናት በአሁኑና በቀጣዩ ትውልድ በእግዚአብሔር kingdom value add አድርጌያለሁ። እግዚአብሔር ይርዳን። እግዚአብሔር ቅዱስ ነው ወገኖቼ። ስራው ቅዱስ፣ ኃይሉ ቅዱስ፣ ምክሩ ቅዱስ። በኢሳይያስ 57:15 ስሙ ቅዱስ ነው። ዘጸአት 15:11፣ አንደኛ ሳሙኤል 2:21፣ መዝሙር 1:11፣ ሮሜ 7:12 ቃሉ ሐሳቡ ሁሉ ቅዱስ እንደሆነ ይናገራል። ከቅድስና ለምን ዘገየን? ከቅድስና ለምን ተፋታን? እግዚአብሔር ቅዱስ ነው። የጠራችሁ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ ተብለናል። ለምን ከቅድስና ተፋታን? ለምን ከቅዱስ ሐሳቡ ራቅን? ለምን የርኩሰትን መንገድ መረጥን? ለምን የሰዎችን ፈቃድ ለማድረግ ጨከንን? ለምንድን ነው ወገኖቼ ከምድራዊነት ጋር ለመሰፋት ለመጣበቅ የወሰንነው? ለምን? ራስ ተኮር ከሆኑ ነገሮች ወገኖቼ እንውጣ። የጌታን ውበት እናንጸባርቅ፣ እንቀደስ፣ በድካማችን ንስሐ እንግባ፣ ዘመኑን እንፈትሽ። ራሳችንን ስናዋርድ እግዚአብሔር የቅድስናን መንፈስ ይልክልናል። እግዚአብሔርን እናያለን፣ ደግሞም እናሳያለን። ባለፈው ሳምንት ትምህርታችን ትቀደሱ ዘንድ ፈልጎ ያለ እርሱ እግዚአብሔርን ማየት አይቻልም፣ ያይ ዘንድ የሚቻለው የለም ተብሎ በዕብራውያን ምዕራፍ 12 ቁጥር 14 የተጻፈውን አይተናል። በዛም ላይ ተነጋግረናል። ኢሳይያስ ከተቀደሰ በኋላ ለሌላ ተልእኮ እንደገና ተዘጋጀ፣ ለከበረ ዓላማ እልክሃለሁ ወደዚህ አመፀኛ ሕዝብ። ምዕራፍ 5 ፍሬ አላፈራም። ምዕራፍ 1 17 18 ድካሞችን አይተናል። በዕብራውያኑ ላይ የነበረውን፣ በኪዳኑ ሕዝብ ላይ የነበረውን ከትላንት ይልቅ ላለው አገልግሎት፣ በመጪው ዘመን ላለው ሩጫና ተጋድሎ ቅድስና አይነተኛ ጉዳይ ነው። እግዚአብሔር የእሱን ቅድስና ያጋባብን፣ የእሱን ቅድስና መረዳት፣ ያን ቅድስና በመረዳት ከድካምና ከርኩሰት መውጣት። እግዚአብሔር አባታችን አሁንም ስለረዳህን ተመስገን። በዚህ platform ይህ መልእክት እንዲቀርብ ስላገዝክ፣ ስለ GMM ቴሌቪዥን እግዚአብሔር ሆይ እንጸልያለን። ብዙ አቅም ይምጣ፣ ብዙ አቅርቦት ይምጣ። ከዚህ ministry ጋር የሚሰሩ፣ የሚደክሙ፣ የሚሮጡ ሰዎች ብዙ። እግዚአብሔር ሆይ ይህንን መልእክት የሰሙ ሁሉ ራሳቸውን እንዲቀድሱ፣ ያንተን ቅድስና እንዲላበሱ እርዳቸው። ለቅድስና እንዲሰሩ እንዲጋደሉም ይሁን። እኔም እንደ መልእክት ተቀባይ፣ እንደ መልእክት አድራሽ ብቻ ሳይሆን እግዚአብሔር ሆይ ለዚህ እንደሚታዘዝ፣ ለዚህ ቃል እንደሚኖር፣ አንተን እንደሚፈራ፣ ለንጥቀትም እንደሚዘጋጅ ሁኜ እንድገኝ በክርስቶስ ስም እርዳኝ። አቅም ሁነኝ። ለዘላለም ተባረክ። በኢየሱስ ስም አሜን።